ይህንን ያውቁ ኖሯል? ዓለማችን ላይ ያሉ ሰባት አስደናቂ ነገሮችን በዛሬው ቪዲዮ የማስደምጣችሁ ይሆናል። እንግዲህ ዓለማችን ላይ ከጥንት ጀምሮ እስከ ዛሬ ድረስ በርካታ የዓለም ተአምራቶች እና አስደናቂ ነገሮች እንዲሁም የተፈጥሮ ባህሪያት፣ ሰው ሰራሽ የሆኑ ቅርሶች ናቸው። ከነዚህም መካከል ታዲያ አብያተ ክርስቲያናትና መቃብሮች፣ ቤተ መቅደሶች፣ ሐውልቶች፣ መስጊዶች፣ ከተሞች እንደ ምሳሌ ይነሳሉ። ለዛሬ የምንመለከተው ከጥንታውያን በተጨማሪ በ2022 አስደናቂ የተባሉትን ተጨማሪ ሐውልቶችና ድንቅ ታሪካዊ ትዕይንቶችን እንመለከታለን። እስከ መጨረሻው ቪዲዮ ድረስ አብራችሁኝ ቆዩ። እንዲሁም ለገጽታ ሚዲያ አዲስ የሆናችሁ ተመልካቾች ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ወደ መጀመሪያው መረጃዬ አለፍኩ። በመጀመሪያ ደረጃ የምንመለከተው ታላቁ ፒራሚድ ወይም ጊዛ ይባላል። ይህ ፒራሚድ ከጥንት አስደናቂ ነገሮች ውስጥ አንዱ ነው። ይህ ፒራሚድ ግብፅ የሚገኝ ሲሆን ከካይሮ በስተ ሰሜን የሚገኘው የጊዛ ታላቁ ፒራሚድ ይባላል። በአባይ ወንዝ ምዕራብ ዳርቻ እስከ ዛሬ ድረስ የተረፈ ብቸኛው ዓለም አቀፋዊ ድንቅ ቅርስ ነው። ከ2700 እስከ 2500 ከክርስቶስ ልደት በፊት ኩፋ ቼፕስ፣ ካፍራ ካፍራን እና መንኩራ ወይም ማይሴሪሙስ ጨምሮ ከተገነቡት ሶስት ንጉሳዊ የመቃብር ፒራሚዶች አንዱ ነው። ይህ ፒራሚድ 13 ሄክታር የሚሸፍንና ከ2 እስከ 3 ቶን የሚመዝኑ ከ30 በላይ የድንጋይ ንጣፎችን እንደያዘ ይነገርለታል። በሁለተኛ ደረጃ የምንመለከተው ደግሞ በዚሁ በ2022 ሌላኛው አስደናቂ ነገር የተንጠለጠሉ የባቢሎን ገነቶች ናቸው። የባቢሎን ንጉሥ ዳግማዊ ናቡከደነጾር ከጥንታዊ ግሪክ ጸሐፊዎች መሰረት የባቢሎን የአትክልት ስፍራዎችን ተንጠልጣይ ከሚባሉ ግንቦች መካከል በዛሬው በዘመናዊቷ ኢራቅ በኤፍራጥስ ወንዝ አጠገብ የአትክልት ስፍራዎች እስከ 75 ጫማ ከፍታ ድረስ ተተክለዋል ማለት ነው በዚሁ በ2022። በሶስተኛ ደረጃ የምንመለከተው ደግሞ በኦሎምፒያ የዙስ ሐውልትን ነው። ይህ በምስሉ ላይ የምትመለከቱት የዓለማችን የ2022 ድንቅ የዙስ ሐውልት ነው። ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን አጋማሽ ላይ የውስጥ አማልክት ገዢ የሆነው የዙስ ታዋቂ ሐውልት እንደነበረ የግሪክ አፈታሪክ ያስረዳል። ሆኖም ታዲያ ይህ ሐውልት ታዲያ የዓለማችን ከምታደንቃቸው ሐውልቶች መካከል በሶስተኛ ደረጃ የተቀመጠ የዙስ ሐውልት ነው። በኦሎምፒያ ተተክሎ እናገኘዋለን በምስሉ ላይ እንደምትመለከቱት። በአራተኛ ደረጃ የምንመለከተው ደግሞ የዚሁ የ2022 የዓለም ድንቅ ተብሎ የተወሳው በኤፌሶን የሚገኘው የአርጤምስ ቤተ መቅደስ ነው። ይህ በምስሉ ላይ የምትመለከቱት ከ550 ከክርስቶስ ልደት በፊት የተገነቡ ሁለት የእብነበረድ ቤተ መቅደሶች እንደነበሩ ከነዚህ ሐውልቶች እጅግ አስደናቂ ነገር ያደርጋቸዋል። ታዲያ በዚህ ዘመንም የተሰራው ይህ ቤተ መቅደስ የቀርጤ አርክቴክትና በአንዳንድ የዓለም ታዋቂ ሰዎች ያጌጠ በባህሉ መሰረት የተገነባ ድንቅ ሐውልት ነው። እንግዲህ የአዲሱ ግንባታም የአርጤስ መቅደስ ከ6 ዓመታት ገደማ እንደተጀመረ ይነገርለታል። በውስጡም 127 ባለ 60 ጫማ የእብነበረድ አምዶች አሉት። ይህም በዚሁ በ2022 ታድሶ የተጠናቀቀ ሐውልት ነው። በአምስተኛ ደረጃ የምንመለከተው ደግሞ የባሃሊካርናስ መቃብር ነው። ይህም ታዲያ በ2022 ከተከሰቱ ከሰባቱ የዓለማችን አስደናቂ ነገሮች መካከል የተካተተ ነው። በሃሊካርናስ መቃብር ለባሏ በአርጤምሲያ የተገነባ መቃብር እንደነበረ ይነገራል። ይህም ታዲያ ማሱሎስ በእስያ የካርኒያ ንጉሥ በ353 ከክርስቶስ ልደት በፊት ከሞተ በኋላ ነበር የተገነባው። በአሁኑ ታዲያ በደቡብ ምስራቅ ቱርክ ውስጥ ማሱሎስ የአርጤምስ ወንድም እንደነበረ ይነገራል። ታዲያ ይህንን መቃብር በአዲስ መልኩ በእብነበረድ ቁመቱን 135 ጫማ አድርገው ገንብተውታል። በምስሉ ላይ እንደምትመለከቱት ተገንብቶም ተጠናቆ ይታያል። በስድስተኛ ደረጃ የምንመለከተው ደግሞ የሮድስ ካሎስ ይባላል። ይህ ከሰባቱ የ2022 የዓለማችን ድንቅ ነገሮች አንዱ ነው። ምስሉ ላይ እንደምትመለከቱት ይህ ሐውልት ከክርስቶስ ልደት በፊት በሶስተኛው ክፍለ ዘመን ሮዳውያን የገነቡት የሮድስ ኮሎሴስ የተባለው የፀሐይ አምላክ ብለው ያመልኩት እንደነበር ይነገራል። ግዙፍ የነሐስ ሐውልት ሰርተውለትም ለማጠናቀቅ 12 ዓመታትን ፈጅቶባቸው እንደነበር ይነገራል። ታዲያ በዚሁ በ2022 በባህር ዳርቻ ሐውልቱን አቁመውለታል። በሰባተኛ ደረጃ የምንመለከተው ደግሞ የአሌክሳንድሪያ ብርሃን ሐውስን ነው። ይህ ከሰባቱ የ2022 የዓለማችን ድንቅ ነገሮችም አንዱ ነው። አረቦች ከብዙ መቶ ዓመታት በኋላ ድል አድርገው የሐውልቱን ቅሪቶች እንደ ብረታ ብረት ሲሸጡ ነበር። በዚህም ምክንያት የአርኪኦሎጂ ባለሙያዎች ስለ ሐውልቱ ትክክለኛ አቀማመጥ ወይም ገጽታ ብዙ መረጃ የላቸውም ነበር። ብዙ ሰዎች የፀሐይ አምላክን እርቃናቸውን ቆሞ ያሳያል ብለው ይገምታሉ። በአንድ እጁ ችቦ በሌላው ደግሞ ጦር ይዞ የመታሰቢያ ሐውልቱ ቀደም ሲል በባህር ዳርቻ ይቆማል ተብሎ ይታሰብ ነበር። ሆኖም ታዲያ በዚሁ በ2022 በባህር ዳርቻ ባለ 16 ጫማ ሐውልት ቶሎሚ ከተማ የተጠራለት ታላቁ እስክንድር በላዩ ላይ ቆሞ የመብራት ቤቱ ቁመት ደግሞ ከ200 ጫማ እስከ 600 ጫማ ተደርጎ በምስሉ ላይ እንደምትመለከቱት አናቱ ላይ መብራት እንዲያበራ ተደርጎ ሐውልቱ ቆሞ ይታያል። እንግዲህ የዓለማችንን ሰባቱን ድንቅ ነገሮችን ቀንጨብ አድርጌ ለዛሬ እንዲህ አስደመጥኳችሁ። በቀጣይ በሌላ አስገራሚና አስተማሪ ወይም ጠቃሚ መረጃ እስክንገናኝ ድረስ ቸር ቆዩ። ገጽታ ሚዲያን subscribe ያድርጉ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። መልካም ቆይታ።